ህልም ብለን እዚህ ዛሬ የምናየው ተኝተን የምናልመውን ሳይሆን፣ አልጋ ላይ የምናልመውን ሳይሆን፣ ሌሊት የምናልመውን ሳይሆን፣ ቆመን ንቁ ሆነን አስበን አስተውለን የነገ ህይወታችንን ዲዛይን የምናደርገውን ህልም ይሆናል። Oxford Dictionary define ሲያደርገው ወይም ትርጉሙን ሲያስቀምጥ ህልም ማለት a wish to have፣ እንዲኖረኝ የምፈልገው፣ እንድሆን የምፈልገው ምኞት፣ በተለይ ከባድ የሚመስል፣ በተለይ ምን የሚመስል ከባድ ለማሳካት፣ ለመሆን፣ ለመድረስ፣ ለማግኘት፣ ለማገልገል፣ ለማበርከት ሊሆን ይችላል። ለእሱ ለማድረግ ከባድ የሚመስል ከሆነ ህልም ይባላል። ካልሆነ ተራ ፍላጎት ነው። እንደው ስራ የለኝም ስራ ልቀጠር ያለ ህልም አይባልም ማለት ነው። ስራ መቀጠር ከባድ አይደለም። ብዙ ሰው ስራ የለም የለም ብሎ ስለሚያስብ ነው እንጂ ስራ ሞልቷል፣ ፈላጊ ነው የጠፋው። አንድ ድርጅት ከፍተን 2 ዓመት ሞልቶታል። አሁን አንድ 30 40 አካባቢ ሰራተኞች አሉት እና vacancy እናወጣለን። Vacancy አውጥተን አንድ ወር ሙሉ ማንም ሰው አያየውም እና ማንም አያመለክትም። ደሞዝ እኮ ጥሩ አደረጋችሁ ለጥፋችሁ። ለምን? ሰው የሚፈልገው ምንድን ነው? ስራው ቤት አንኳኩቶ እንዲመጣ። እዚህ ቤት ስራ ትፈልጋላችሁ? እንደኔ ብጤ ማለት ነው። እየዞረ የሚለምን እንዲመጣለት ነው። እቤት ተጋድሞ መኝታ ቤት ድረስ እንዲመጣለት። አንድ ጥያቄ ልጠይቃችሁ፣ አስተውላችሁ መልሱልኝ። አስተውላችሁ መልሱልኝ። ሲመሽ ወደ አልጋችን የምንሄደው ለምንድን ነው? አውጥቶ የሚመልስልኝ። ሲመሽ ወደ አልጋችን የምንሄደው ለምንድን ነው? እሺ
አልጋው ወደኛ ስለማይመጣ።
ጎሽ፣ ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ። ልንተኛ አይደለም የምንሄደው፣ አልጋው ወደኛ ስለማይመጣ። እንደው ሰነፍ ሰው ሳሎን ቁጭ ብሎ እንቅልፉ ቢመጣ ምንድን ነው የሚለው? አልጋው የሚንቀሳቀስ አልጋ ና ነበር የሚለው፣ አይሄድም። ስለዚህ ልንተኛ ሳይሆን የምንሄደው አልጋው ወደ ማ ስለማይመጣ ነው፣ ወደኛ። የኔና የእናንተ መሻት፣ ፍላጎት፣ ህልምም ወደ እኔና ወደ እናንተ አይመጣም። በልጅነታችሁ ብዙ አልማችኋል፣ ብዙ ፈልጋችኋል። አሁንም ብዙ ፍላጎት፣ ህልም ሊኖራችሁ ይችላል። ህልም ወደ እናንተ አይመጣም። ለምን? አልጋ ነው። እናንተ ወደሱ ትሄዳላችሁ እንጂ። ለመሄድ ደግሞ የመጀመሪያው ነገር ማለም ያስፈልጋል። ወዴት ነው ህይወታችሁ እየሄደ ሲባል ብዙ ሰው እኔ እንጃ፣ እንግዲህ መንግስት ደሞዝ ከጨመረልኝ ኑሮ ይሻሻላል። ሰው እንዴት ነው የኑሮውን remote control ለመንግስት የሚሰጠው፣ ለመስሪያ ቤት የሚሰጠው፣ ለአካባቢው የሚሰጠው፣ ለዘመድ የሚሰጠው? እኔ ቀይረዋለሁ ማለት ያለብን። ለምን? ከኔ ጋር ማን አለ? ከእያንዳንዳችን ጋር ማን አለ? ከእያንዳንዳችሁ ጋር ማን አለ? ፈጣሪ አለ አይደል? እንድንተነፍስ የሚያደርገን። ይኸው ትናንት ተኝተን ዛሬ ጠዋት በሰላም የተነሳ ነው፣ ምንም ሳንለፋ ሁሉንም የሰውነት አካል እንዲሰራ አድርጎ ድጋሚ እንድንነሳ ያደረጋል። ታዲያ ለእኛ የተሻለ ህይወት ብንጠይቀው መስጠት የሚችል አይመስላችሁም? ይህንን ሁሉ complex organ እንኳን እንዲሰራ ሲያደርግ ለምንድን ነው የተሻለ ህይወት የማናገኘው ሲባል የታለ ጥያቄያችን? የተሻለ ህይወትን በግልጽ። ስለዚህ አሁን በትክክል ማለም ችላችሁ በትክክል ጥያቄ አስቀምጣችሁ ውጤታማ እንድትሆኑ ነው ማሳያችሁ። ጮክ ብዬ ማወራችሁ በምክንያት ነው። እኔም 1998 ላይ፣ ከ1998 በፊት ስራ ቀይራለሁ፣ አካባቢ ቀይራለሁ፣ ሰፈር ቀይራለሁ፣ ጓደኛ ቀይራለሁ፣ ቢዝነስ ጀምራለሁ፣ እሞክራለሁ፣ ወድቃለሁ፣ እነሳለሁ፣ ምንም ለውጥ የለም። 1998 ላይ ግን ስለ dream ስልጠና ስወስድ አቅጣጫ ሲስተካከል ሁሉ ነገር ወደፊትና ወደ ላይ ብቻውን፣ መውደቅ እንኳን ቢኖር ወደፊት፣ ወደ ኋላ አትውደቅ ይባላል። ወደ ኋላ ሲወድቅ አንድ ሰው ምን ይሆናል? አንድ step ወደ ኋላ ነው አይደል? ስትወድቅ እየሞከርክ ወደፊት፣ ወዴት ውደቅ? ወደፊት። እኔ አሁን ወደፊት ብወድቅ ስነሳ እዛ ጋር አይደል የምነሳ? በመውደቄ ምክንያት ወደፊት ሄጃለሁ፣ ተራምጃለሁ። አንዳንድ አለ ባለበት ዘጭ የሚል፣ ሳይራመድ ሰው ይወድቃል። ሳይራመድ ምን መታኝ ሊል ነው። የቆመ ሰው ምን መታኝ ሊል ነው። የሚራመድ እንቅፋት ይመታዋል። የቆመ ምን ይመታዋል? እስቲ እኔ በህይወቴ አልቆምኩም አልሜ ወደሆነ መስመር እየሄድኩ ነው የምትሉ ሰዎች፣ አንድ ሰው ነው እጅ ያወጣው። እኔ ምለው መቆም ተመችቷችሁ ነው? ደስ ብሏችሁ ነው የቆማችሁት? ምን ሆናችሁ ነው እንዴ? መቆም እኮ ማለት expire እያደረጉ መሄድ ነው። ስለዚህ አልሞ አቅዶ ወደፊት መሄድ ያስፈልጋል። እንዴ ለህይወታችን እኮ ያለነው እኛ ነን። እኛ የፈቀድነው ያክል እኮ ነው ፈጣሪ የሚታከልበት አይደል እንዴ? ፈጣሪ የሚያክልበት እኮ ትንሽ እርሾ ይዘህ ሄደህ እርሾዋ ላይ እኮ ነው ጨመር የሚደረግበት። በባዶ ሜዳ እንቅስቃሴ ትንሽ ስትራመድ እሱ ገፍተር ያደርጋል አይደል? ከቆምክ ግን የሚያግዝህ ሰይጣን ነው። እንዴት ነው መቆም፣ እንዴት ነው እባክህ ምናምን እያለ ሀሜት ነው እኮ የሚሆነው። የሚንቀሳቀስ ሰው እኮ ለሀሜት ጊዜ የለውም። ስለዚህ እንቅስቃሴ ያስፈልጋል። ወደ ስራ መሄድና ወደ ቤት መመለስ እንቅስቃሴ አይደለም፣ እሱ የኑሮ ግዴታ ነው። ሆድ ስላለ ሰው ሆድ ስላለው ብቻ ወደ ስራ በሰዓቱ ይደርሳል፣ ከስራው በሰዓቱ ይመለሳል፣ ወይም ቀደም ብሎ ይመለሳል። ከዛ በላይ ግን መሆን አለብን። ለምን? ቤተሰብ አለና የምንወዳቸው፣ ልንተርፍላቸው የምንፈልጋቸው አይደል? እናት አባት፣ ልጆች ልናገለግላቸው የምንፈልጋቸው፣ ልናሳርፋቸው የምንፈልጋቸው፣ ከፍ እንዲሉልን የምንፈልጋቸው የምንወዳቸው ሰዎች አሉ። ከራስ እንኳን ቢቀር የቅርብ ሰዎች አሉ፣ በፍቅር የምንወዳቸው ልናሳልፍላቸው የምንፈልጋቸው። ስለዚህ እንዴት ነው የምናለመው የሚለውን እናያለን። የህልም ሂደትንም እናያለን። በመጀመሪያ ማለት ነው። የመጀመሪያው step ህልም ሲጀመር ምን ያስፈልጋል? ጠንካራ ፍላጎት ያስፈልጋል። አብዛኛው ሰው ጠንካራ ፍላጎት የለውም። ልፍስፍስ ሆኖ ይሄንን እጅ ይውታው ልፍስፍስ እንዲህ አይነት ኑሮ የሚኖር እንደው በህይወት የተሻለ ነገር ትፈልጋለህ ሲባል ምን እባክህ ይገኛል ብለህ ነው? እንደው በህይወት ከፍ ያለ ነገር የተሻለ ነገር ቤት፣ መኪና ማሟላት ትፈልጋለህ? አይ ምን ካላጭበረበሩ አይሆንም። እኔ ደግሞ ማጭበርበር አይሆንልኝ እና ንጹህ ስለሆንኩ ነው ድሃ የሆንኩት። ገባችሁ? ድህነት እንደ ንጽህና የሚያየው ሰው ሞልቶ ተምረህ ዲግሪህን ይዘህ ማስተርስን ይዘህ PhD ሰርተህ ለሌሎች ሰዎች ደግሞ ማስተማር ምናምን፣ አይ ዘንድሮ ትምህርት የት ያደርሳል ብለህ የተማሩት የት ደረሱ? እናንተ ይሄ ሰው በህይወት አለ ወይስ የለም? የእኛን አየር እየተነፈሰ ይሻማል እንጂ ሞቷል። ብዙ ሰው ስጋው ነው የሚንቀሳቀሰው እንጂ መንፈሱ ሞቷል። ስለዚህ መነሳት ያስፈልጋል። Desire ማለት እሱ ነው። የመጀመሪያው ለህልም የሚያስፈልግ ነገር ጠንካራ ምንድን ነው? Desire፣ ጠንካራ ፍላጎት፣ ከልብ የመነጨ የመሆን የማገልገል ከፍ የማለት የመነሳት ያስፈልገናል። አካባቢያችሁን አትዩ፣ ውስጣችሁን እዩ። ፈጣሪ እኮ በእያንዳንዳችን ውስጥ የሚገርም ፍላጎት አስቀምጧል። እቺ ምድር ደግሞ እንድትበቃን 7 ቢሊዮን ነን እንኳን ቢባል የተለያየ ነው ፍላጎታችን። አንድ አይነት ሰው አንወድ፣ አንድ አይነት ምግብ አንወድ፣ አንድ አይነት ስራ አንወድ፣ አንድ አይነት መዝናኛ አንወድ። ይለያያል አይደል? የተለያየ ነው ፍላጎታችን። ያ ፍላጎት እኮ ስጦታ ነው። ከውስጣችን ጠብቀነው እለት እለት እያየነው አፋፍተነው አሳድገነው ልክ እንደ ነፍሰ ጡር። ነፍሰ ጡር ህልሟ ልጇ ነው አይደል? ስታረግዝ እሷ ብቻ ነች የምታውቀው። ነገር ግን ህልሟን ስትንከባከበው በሆዷ ውስጥ ያለው ጽንሱ የሚፈልገውን አይነት ምግብ ስትበላ፣ የሚፈልገውን አይነት ጫማ ስታረግ፣ የሚያስፈልገውን አይነት እንቅልፍ እረፍት ስታገኝለት፣ መጠንቀቅ ያለባትን ነገር ስትጠነቀቅ ከመውረድ ይልቅ እያደገ ይመጣና ህልሟ ራሱን ምን ያደርጋል? ያጋልጣል። ያጋልጣል የሚባል ራሱን ምን ያደርጋል? ሆዷን በማሳደግ ራሱን ያጋልጣል። ከዛ ተወልዶም ደግሞ ነፍስ ሆኖ ልጅ ሆኖ ሲንቀሳቀስ እናየዋለን። የኔና የእናንተም ህልም እንደዛ ነው። ከተንከባከብነው፣ ደጋግመን ካሰብንለት፣ በሚቀጥሉት በማሳያችሁ ደረጃዎች መሰረት ከተንከባከባችሁት እያደገ ይመጣና ለሰዎች የሚታይ ይሆናል፣ ቁስ ይሆናል፣ ክብር ይሆናል፣ አገልግሎት ይሆናል፣ ገንዘብ ይሆናል፣ ስልጣን ይሆናል፣ ሀብት ንብረት ይሆናል፣ ጤና ይሆናል ካሳደግነው። ስለዚህ desire ያስፈልጋል። የማያወላውል desire። ሲርበኝ ሲርበኝ የምትወው አይደለም፣ ወይም ሲደላኝ የምትወው አይደለም። ሰው አንቅሮ ሲተፋኝ የምትወው አይደለም። ሰዎች ሲተርቡኝ ወይም ቅጽል ስም ሲያወጡልኝ የምትወው አይደለም። ገንዘብ ሲያንሰኝ የምትወው አይደለም። እምቢ የምንለው ጀግና የሚባለው ማን ነው? የሚፈልገውን ዓላማ አስቀምጦ ወደዛ ሲሄድ መንገድ ላይ ፈተና ሲገጥመው የሚያቆም ነው ወይንስ ፈተናውን እምቢ የሚል ነው ጀግና አይደል? እኔና እናንተ እኮ የጀግኖች ልጆች ነን። ዘንድሮ ቢመጡና ቢያዩን እነዚህ እንኳን የኔ ሽንጦች አይደሉም የሚሉ ይመስላል። ኧረ እንደዚህ ይባላል። ይሄ እንኳን የኔ ሽንጥ አይደለም ይላል ጀግና አባት።
ልፍስፍስ ልጅ ሲያይ ይሄ nation ስንቶቻችሁ ናችሁ? ሊያውም እኮ ምንድን ነው ስለ የነፍስን ጉዳይ የሚያጠፋ አይደለም የምናወራው። ራስን፣ ቤተሰብን፣ ሀገርን፣ ከተማን፣ ዘመድን መቀየር እኮ ነው የምናወራው። ህልም አይደል? መቀየር እሱ ነው። ታዲያ ወደ እድገት ለመሄድ ሰው እንዴት ልፍስፍስ ይሆናል? Desire ያስፈልጋል፣ ጠንካራ ፍላጎት። ስንቶቻችሁ ዛሬ ምናልባት ጠንካራ ፍላጎት ስል ቅንጦት እንዳይመስላችሁ፣ ዛሬ እዚህ ቤት ያላችሁ ሰዎች ስንቶቻችሁ የራሳችሁ ቤት፣ የራሳችሁ ልብስ፣ የራሳችሁን ምግብ ከመስከረም 1 እስከ ጳጉሜ 5 ችላችኋል? የራሳችሁ ቤት ውስጥ የምትኖሩ፣ ልብስ የምትለብሱት ሁል ጊዜ ራሳችሁ የገዛችሁት ከውጭ የማይላክላችሁ፣ ብዙ ሰው ከውጭ ነው የሚላክላችሁ። ሶስተኛ ደግሞ የራሳችሁ ምግብ ከሰኞ እስከ ሰኞ የራሳችሁ ምግብ ራሳችሁ ገዝታችሁ የምትበሉ። እስቲ ይሄን ያሟላ ሶስቱ። ይሄ አንደኛ ክፍል የተማርነው በነገራችን ያሟላ ይሄን እንዴ ኧረ አትፍሯ። እሺ የራሳችሁ ቤት በጣም ጥሩ። ሌሎቻችሁስ? በኪራይ ስናሳዝን ለምን በኪራይ? ቆይ አደራችሁ እንዴ ምን አይነት ደፋር ነው በኪራይ። ታዲያ እንዴት? አንድ ነገር ልንገራችሁ፣ ወፍ እንኳን ወፍ አትከራይም። የምትከራይ ወፍ ታውቃላችሁ? የለም፣ እራሷ ነው የምትሰራው። ለምንድን ነው እስከ ዛሬ ተከራይተን የሚኖረው? ምክንያቱም ቤት እንዲኖረኝ ጠንካራ ፍላጎት ስለሌለኝ፣ አይቻልም የሚል እምነት ስላለ፣ ቤት መስራት ከባድ ነው፣ አንችልም፣ ገንዘብ የለኝም ስለምንል። ሰው የሀሳቡ ውጤት ነው። እኔ እድሜ 45 ነው። High school አብረን የተማርን ልጆች፣ ኮሌጅ አብረን የተማርን ልጆች፣ ከዛ በኋላ ደግሞ አብረን መስሪያ ቤት ባንክ ነው፣ Commercial Bank ነው መጀመሪያ የተቀጠርኩት በ420 ብር ደሞዝ። አዳምጡኝ፣ በኋላ ከፋችሁ እንዴ? የሚያጉረመርሟል። ይቅርታ አድርጉልኝ፣ በስህተት የምናገረው ነገር ይቅርታ አድርጉልኝ። ትምህርቷን ብቻ ውሰዱልኝ። አብረን የተማርን ልጆች high school፣ ኮሌጅ አንደበታችን ይለያይ ነበር የምናወራው። እኔ እንዲያርጌ፣ እኔ እንዲያርጌ፣ እኔ እንዲያርጌ እንል ነበረ። ደግሞ የሚያማርሩ ነበር። የሚያማርሩት ይኸው በእድሜ 45ታችንም አሁን የመረረው ህይወት እየኖሩ ነው። እንደዚህ እሰራለሁ፣ እንደዚህ አድርገው በየት በኩል ሲሉ አላውቅም ብቻ ሞክራለሁ።